ምሽት 4 ሰዓት ላይ ነው እየሮጠች ደርሳ፣ እሷ ገና ስትመጣ መሳይ ስትል የሆነ ነገር ተሰማኝ። ከዛ በኋላ እሷ ደግሞ ሆዴ ላይ እጅ ስትጭን ጸጥ ያለ ነፍስ የሆነ ተሰማ፣ ዘለለች። ስዘል ጌታ ሆይ በቃ እየተቃጠልኩ ነው፣ ግን ረሳው።
ክብር ለኢየሱስ ይሁን። የቤተ ክርስቲያናችን አገልጋይ ናት። መሳይን እስኪ የምታውቋት ፕሮግራም ስትመራ ብዙ ቦታ ላይ ስታገለግል የነበረች ናት። ዛሬ እንግዲህ ልጅ ታቅፋ መጥታለች። ምስክርነትም አላት። ትቀጥላለች። ክብር ለኢየሱስ ይሁን።
እስቲ ስለ እኔ እግዚአብሔርን አመስግኑ። ሃሌሉያ። እና እኔ እግዚአብሔር ረዳኝ ሰው ነኝ። እግዚአብሔር በጣም ነው የረዳኝ። እና በጣም ተጨንቄ ምጥ ውስጥ ሆኜ በጣም ከብዶኝ ነበር። ሐኪሞቹ ትቆያለሽ እያሉኝ ነበር። እግዚአብሔር ረድቶኛል። እውነት አመስግኑ እግዚአብሔር፣ እስቲ አመስግኑ ለእግዚአብሔር ክብር ስለሚገባው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! እውነት አመስግኜ አመስግኜ አይበቃውም። እኔ የደረሰብኝን አውቃለሁ። ስራ እየሄድኩ ነው። መንገድ ላይ እንሽርቷ ፈሰሰ። ከዛ ደንግጬ ተመልሼ ነው ሐኪም ቤት የገባሁት። ሲገባ ቀናት ይቀሩሻል፣ ሳምንት ትቆያለሽ፣ 15 ቀንም ልትቆይ ትችያለሽ፣ አልጋ ትይዣለሽ አሉ። እኔ ደግሞ ይሄ አይሆንም፣ እኔ ላይ እኔ ጌታ የተናገረኝ ቃል አለ እያልኩ ነበር በውስጤ። ያ ቃል እግዚአብሔር እኔን ረድቶኛል። እውነት በጣም እግዚአብሔር አግዞኛል። በዛን ሰዓት በጣም ተጨንቄ ማታ ሆነ ሚሊኒየም የገባሁት ሮብ ቀን 8 ሰዓት ነው። አደርኩ ዋልኩ። 6 ሰዓት ሲሆን ጨነቀኝና ዶክተር አንተ ሆነ ያየኸኝ እስቲ ደግመህ አይተህ የሚሆንበት መፍትሄ ንገረኝ አልኩት። ዶክተሩ አየኝ። መልሶ ካየ በኋላ ውይ ገና ቀናት እኮ ይቀሩሻል፣ እዚህ ሚሊኒየም ምንም መፍትሄ የለም፣ አዳሬ ትሄጃለሽ አለው። ራሱ ሁሉን ነገር አስተካክሎ አምቡላንስ ጠርቶ ሸኘኝ። ሲሄድ አዳሬ ገባ። አዳሬ እንደገባ ዶክተሮቹ በእኔ ላይ ተረባረቡ። ህፃኗ እየደከመች ነው። ውስጤ ላይ ምንም የሚሰማ ነገር የለም። ከዛ ጌታ ሆይ አንተ አለ፣ እኔ ከዚህ ቤት ልጅ ይዤ ነው የሚወጣው፣ ሬሳ ይዤ አልወጣም እያልኩ ከጌታ ጋር ነው እየጸለይኩ የነበርኩት። በዛን ሰዓት ዶክተሮቹም አስተኙ፣ አዩ፣ ተረባረቡ። ህፃኗ ልቧ እየደከማ ነው እያሉ እየተራሮጡ ነበር። በዛ መሀል እየደከመኝም ማሚ አልኩ። ማታ 4 ሰዓት ሲደርስ ማሚ እኔ እየደከምኩ ነው፣ እኔ እየተቃጠልኩ ነው፣ በቃ ድረሽልኝ ብዬ ደወልኩ። እውነት አመስግኗት፣ ባርኳት። እሷን ምሽት 4 ሰዓት ላይ ነው እየሮጠች ደርሳ፣ እሷ ገና ስትመጣ መሳይ ስትል የሆነ ነገር ተሰማኝ። ከዛ በኋላ እሷ ደግሞ ሆዴ ላይ እጅ ስትጭን ጸጥ ያለ ነፍስ የሆነ ተሰማ፣ ዘለለች። ስዘል ጌታ ሆይ በቃ እየተቃጠልኩ ነው፣ ግን ረሳው። ከዛ በኋላ መሳይ አይዞሽ ብላ ስትጠጋኝ በቃ ደስ እያለኝ መጣ። የሆነ ነገር እንደወለድኩ ነው የቆጠርኩት በሰዓቱ። በቃ ሚጥ መርፌውንም ጭንቁንም መቃጠሉንም ረስቼ በቃ የወለድኩ ኃይል ተሰማኝ። ከዛ እሷ ጠጋ ብላ አየች፣ ሰዓት እያየች፣ እሷም እንግዲህ ባለሙያ ናት። አየችኝና ገና መሳይ ይቀርሻል፣ 1 ሰዓት ተኩል ላይ ይቀርሻል ስትል ውይ ማሚ በቃኝ፣ እኔ ተኩልም በዛ ስል እንደ እምነትሽ ይሁንልሽ ነው ያለችው። እሷም እዛው እያለች ጌታን አመስግኑ። ስነግር ቀላል ይመስላችኋል። ዛሬ እዚህ ላይ መቆሜ እድል ፋንታ የተሰጠኝ እሷ እየሮጠች ደስታ ከኔ ላይ ጸልያ ሞት በቃ እጄን ስትጭን ነው ህፃኗ የዘለለችው። እኔም የሆነ ነገር ተሰማኝ። ከዛ በኋላ እሷ ልትሄድ ነበር። ወዲያው አፋፍኖኝ ሚጥ ከየት እንደመጣ አላቅም። ወዲያው ጮህኩኝ። በቃ ዶክተሮቹ ደንግጦ መጡ። ምን ተፈጠረ? ምን ተፈጠረ? ገና ናት ስላሉ እነሱ ተስፋ አልቆረጡም፣ ግን በቃ ገና ናት እያሉኝ ነበር። ከዛ የሆነ ነገር ተሰማኝ። እኔ ወዲያው ነው ሚጤ በቃ አስጨነቀኝ። ከዛ ወዲያው አንቺ አትነግሪም እንዴ አትጠሪንም እንዴ አሉ ሐኪሞቹ። ከዛ እኔ ጌታ ነው እኮ፣ እኔ በዛን ሰዓት ሁሉ ጌታ እኮ ነው፣ ጌታ ከኔ ጋር ነው፣ ጌታ ነው እላለሁ። እቺ ምን አይነት ጨዋታ አምናት እዚህ የመጣችው? የተኙት ሁሉ እየረበሽኩ ነበር። ኢየሱስ ና፣ ኢየሱስ ና ብዬ ነው የምጮኸው። ማንንም አልጠራውም። በዛን ሰዓት እናት፣ አባት፣ ወዳጅ ማንም አልጠራውም። ኢየሱስ ና እያየሁህ ነው ና ነው የምለው። ያ ጌታ ደግሞ አላሳፈረኝም። እሷ መታ ሐኪም ቤት ሁሉ የተጨነቁ እኔ ከሚሊኒየም refer ስደረግ ለካ እነዛን ሴቶች አይቶ ነው እግዚአብሔር። እሷ ገባች እንጂ ማታ ሐኪሞቹ በቃ የቱን አዋልዶ የቱን ይተዋሉ? ተጨነቁ። እሷ ሁላችሁም ውለዱ ብላ ነው የወጣችው። ሁሉም ነው የወለደው። እስቲ አመስግኑ እስቲ።
እግዚአብሔርን አመስግኑት።
ሃሌሉያ።
ሐኪሞች ምን ብሎ ነበር የዛኔ ማለት ነው?
ሐኪሞች በቃ እኔን ትቆያለሽ፣ ገና ነሽ፣ እንደ ባለቤቴ faint ሰርቷል፣ የመሳይን ነገር ምንም አናደርግም ስሉ እሱ ደንግጦ ወድቋል። እሷ ስትሄድ ከዛ እነሱ ደነገጡ። ሁሉም እየተጨነቀ ሁሉም በቃ ኢየሱስ መጣ። ነቢይ ሲገባ በቃ እውነት አትቀልዱ። ነቢይ የረገጠበት ቦታ ጌታ ገብቷል። እሷ ገባች። ሐኪም ቤት የተጨነቀ ሴት ሳምንት የቆየ፣ 15 የቆየ፣ ቀናት ሁሉ በሐኪም በመርፌ፣ እኔ ወዲያው እንደገባው ስንት መድኃኒት እንደተገዛ ትቆያለች በሚለው እኔ አልቆይም፣ ጌታ አለ፣ የማሚ አምላክ አለ። እዛ መድረክ ቆሜ አገልግያለሁ። ጌታ አያሳፍረኝ፣ እኔ አልቆይም፣ አትግዙ እያልኩ እየገዙ ነበሩ እነሱ። ግን እግዚአብሔር እውነት አንድ ቀን አላደርኩም አዳሬ፣ ጌታ ደረሰ። ሳምንትም ቀረ፣ 15ም ቀረ፣ ጌታ ደርሶኝ ህፃን ልጅ ደግሞ ይችን ትወለዳለች ብሎ አላሰቡም። ልብ ምቷ over እየመታ ነው፣ እንዴት ነው እያሉ ግሉኮስ አንዴ ይሰጣሉ፣ አንዴ ይቀንሳሉ። እግዚአብሔር ደግሞ በዛ መሀል ደርሶኝ ሁሉም ነገር አልቋል። በቃ እነሱም ልብ ምቷ በጣም እየጨመረ ስለሆነ ይሄ ነገር እንዴት እናደርጋለን ብሎ ተስፋ በቆረጡት ሰዓት ላይ ነው እሷ መጣች። ነገሩ በቃ ተሰራ፣ ተሳካ፣ ታቅፌ ወጣው።